ቃል በሰማ ቁጥር የሚጨምረው ነገር፣ ቃል በሰማ ቁጥር የሚብስበት ፈርዖን ከምዕራፍ 10 በኋላ ከምዕራፍ 5 እስከ 9 ጨካኝ፣ ጠንካራ፣ ልበደንዳና ግንባሩ እንደ ቡለን ድንጋይ የጠነከረ ፈርዖን ነው። ከ10 በኋላ ግን ለስለስ አለ። እናንተ ከቀጠላችሁ ማይለሰልስ ነገር የለም። እናንተ ከቀጠላችሁ ማይደክም ነገር የለም። እናንተ ከቀጠላችሁ ማይሻሻል ነገር የለም። ቃል በሰማ ቁጥር ማይቀበል፣ ቃል በሰማ ቁጥር የሚበሳጭ፣ ቃል በሰማ ቁጥር የሚሳደብ፣ ቃል በሰማ ቁጥር የሚዝት፣ ቃል በሰማ ቁጥር ስቃይ የሚያበዛው ሰውዬ ጠራና እነማን ናችሁ የምትሄዱት አለ። እኔ ለእነማን እንደምናገር አላውቅም። ዛሬ ጥንክር ያለ፣ ዛሬ ድንድን ያለ፣ ዛሬ መንገድ የሚለቅ የማይመስል ነገር እናንተ ካመናችሁ፣ እናንተ ከጌታ ጋር ህብረት ካረጋችሁ፣ እናንተ እግዚአብሔርን ማወቅ ከጀመራችሁ፣ እናንተ ከጌታ ጋር ከቀጠላችሁ ይለሰልሳል። ሁላችንም ነው የምንሄደው አለ ሙሴ። ክብር ለኢየሱስ ይሁን። በነገራችን ላይ ዝርዝሩ ራሱ ደስ ይለኛል። ታናናሾች ይሄዳሉ፣ ታላላቆች ይሄዳሉ፣ ከብቶቻችን ይሄዳሉ፣ ሴቶቻችን ይሄዳሉ። በሌላ አማርኛ አንተ ወደህ ስላልሆነ ምትለቀን፣ ፈልገህ ስላልሆነ ምትለቀን፣ እግዚአብሔር ስለሆነ የሚያስለቅቅህ የኛ የሆነ ነገር ሁሉ፣ እኛን የሚወክል ነገር ሁሉ፣ ከእኛ ጋር መውጣት ያለበት ነገር ሁሉ፣ ዛሬ መልእክቴ ይሄ ነው። በሙላት መለቀቅ ይሆንልናል። እያያያያያያያያ በሙላት መለቀቅ ይሆንልናል። ዛሬ ማታ ታምናላችሁ? አንዳንድ ነገሬ አይወጣም ብላችሁ የተወሰነ ነገሬ ብቻ አይደለም የወጣው፣ ጥቂት ነገሬ ብቻ አይደለም የወጣው። የወጣና የቀረ ነገር አይኖረኝም። የሄደና የቆመ ነገር አይኖረኝም። እግዚአብሔር ዘጸአት ሊያደርግልኝ ከፈለገ እያንዳንዱ የኔ የሆነ ነገር፣ እያንዳንዱ እኔን የሚወክለኝ ነገር በጌታ በኢየሱስ ስም ይወጣል። በሙላት መውጣት ይሁንላቸው። እንደ እግዚአብሔር ሰው ያመናችሁ ይጩና አሜን በሉ። እናነባለን። ዘጸአት የሚለውን ሀሳብ ነው የምንቀጥለው። ዛሬ የምንጀምረው ከባለፈው ሳምንቱ ነው የምንቀጥለው። እንደ ቆማችሁ የባለፈውን ሀሳብ ልንገራችሁ። ሁለት ነገሮች ተምረናል ካስታወሳችሁ፣ የእስራኤል ማህበረሰብ እንዴት ወደ ግብፅ ገቡ፣ ለምን ወደ ግብፅ ገቡ የሚለውን አይተናል። ሁለት ምክንያቶች አስቀመጥን ወደ ግብፅ የገቡበት። በነገራችን ላይ ያው መውጣት የሚል ሀሳብ ከሰማችሁ መግባት አለ ማለት ነው። ሰዎች የሚወጡት ከገቡበት ነው። የምንወጣው ከምንድን ነው ካላችሁኝ፣ ልንወጣ ከሚገባው ነገር ሁሉ እንወጣለን። አሜን። ሁለተኛ ከዘላለም ሞት ወደ ዘላለም ሕይወት መጥተናል። እግዚአብሔር ከዘላለማዊ ነገር አድኖናል። እሱ አንድ ጊዜ የተከናወነ ነው። እለት እለት ግን በሕይወታችን ከሚገጥሙን አሉታዊ ነገሮች፣ ከድካም፣ ከውድቀት፣ ከተለያየ ነገር እግዚአብሔር በየጊዜው ያወጣናል። ክብር ለኢየሱስ ይሁን። ለእግዚአብሔር ማውጣት ምስክር ናችሁ አይደል? እግዚአብሔር ያወጣል። ክብር ለኢየሱስ ይሁን። ስለዚህ ዛሬም ደግሞ በዚሁ አቅጣጫ ነው የምናየው። ሳምንት ወደ ግብፅ ለምን ገቡ ብለን ሁለት ምክንያት አይተናል። አንደኛ በግብፅ እህል ስለነበረ ነው። እህል ስለነበረ ነው። ወደዛ እንዲገቡ ምክንያት የሆነው እህል ነው ብለናል። ምንም እንኳን መግባታቸው የእግዚአብሔር ሐሳብ ቢሆንም እንዲገቡ ያረጋቸው ያነሳሳቸው ግን እህል ነው። የመጀመሪያው ወደ ብዙ አላስፈላጊ ነገሮች የሚያስገባን የመጀመሪያው ነገር ኑሮ ነው ብለናል። አስታውሳችሁ፣ ኑሮ ነው። የሆነ ነገር ብናደርግ ለኑሮ ነው። የማንወደው ነገር ብንፈጽም ለኑሮ ነው። ሁለተኛ ወደ ግብፅ የገቡበት ምክንያት ዮሴፍ እዛ ስለነበረ ነው። ስለዚህ ሁለተኛ ወዳልሆነ ነገር የምንገባበት ምክንያት ብለን ያየነው relationship ነው። በምናቃቸው፣ በምንወዳቸው፣ ወዳጅ ባረግናቸው ሰዎች በኩል ነው። ስለዚህ ሁለቱን መንገዶች ሳምንት አይተናል። ስንቶቻችሁ እንደዘጋችሁ አላቅም። መፍትሄያቸውንም አይተናል። ዛሬም ወደ ግብፅ ከመግባት ባሻገር በዋናነት የገቡበትን አንድ ጥቅስ እናነብና ቀጥታ ወደ መልእክት እሄዳለሁ። ብዙ ሰዓት አልወስድም። ዘፍጥረት ምዕራፍ 15 ቁጥር 14ን እናነባለን። ዘፍጥረት ምዕራፍ 15 ቁጥር 14ን ታወጡና እናነባለን እሱን።
ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ።
አስምሩበት። የራሳችሁ መጽሐፍ ቅዱስ ከሆነ ይህንን ክፍል አስምሩበት። እሺ።
ከዚያም በኋላ በብዙ ከብት ይወጣሉ።
ከዛም በኋላ እንዴት ይወጣሉ? በብዙ ከብት ይወጣሉ። ሁለተኛ ዘጸአት ምዕራፍ 10 ቁጥር 9ና ዘጸአት ምዕራፍ 10 ቁጥር 24ን እናነባለን። ሁለቱን ክፍሎች ዘጸአት 10 9ና ዘጸአት 10 24።
ሙሴም እኛ እንሄዳለን የእግዚአብሔር በዓል ሆኗልና ታናናሾቹና ሽማግሌዎቹን ወንዶችና ሴቶች ልጆቹንም በጎቻችንን ከብቶቻችንም ከእኛ ጋር ይሄዳሉ አለ።
ዘጸአት 10 ቁጥር 9። ከዛ በኋላስ ቀጥል።
ፈርዖንም እናንተ ከልጆቻችሁ ጋር
አስምሩበት ይሄንን። ፈርዖንም
እናንተን ከልጆቻችሁ ጋር ስለቅቅ እግዚአብሔር ከእናንተ ጋር ይሁን፣ ነገር ግን በፊታችሁ እንደሚሆን ተመልከቱ። እንዲህ አይደለም፣ እናንተ ወንዶቹ ሂዱ።
አስምሩበት። ወንዶቹ ሂዱ የሚለውን አስምሩበት። ወንዶቹ ሂዱ። እንደገና ዘጸአት 10:24።
ፈርዖንም ሙሴን ጠርቶ ሂዱ፣ እግዚአብሔርን አገልግሉ፣ ነገር ግን በጎቻችሁንና ከብቶቻችሁን ተዉ።
ከብቶቻችሁና በጎቻችሁን ተዉ የሚለውን አስምሩና ተቀመጡ። ጌታ ይባርካችሁ። አሁን የተነበበው ክፍል ወይም ቁጥር ሐሳቡ ምንድን ነው? የትምህርታችን ዋነኛው ሐሳብ ወይም የትምህርታችን ርዕስ ዘጸአት ነው። መውጣት ማለት ነው። ስለ መውጣት ነው የምንነጋገረው። ይሄ አሁን የተነበበው ክፍል ላይ ምን ያህሎቻችሁ አስተውላችሁ እንዳነበባችሁት አላቅም። የመጀመሪያው ወደ ግብፅ የገቡበት ዋነኛው ምክንያት ሳምንትም ነግሬያችኋለሁ። እግዚአብሔር ለአባታቸው ለአብርሃም ሕዝብ ለሱ ባልሆነው ምድር 400 ዓመት ባሪያዎች ሆኖ ይገዛሉ የሚል ቃል ስለተናገረ ነው። ተሰማው? ቃል እግዚአብሔር ስለተናገረ ነው ወደ ግብፅ የገቡት። የገቡበት መንገድ ቅድም እንደነገርኳችሁ ለመኖር የሚያስፈልጋቸው ነገር ስለነበረና ወንድማቸው ዮሴፍ እዛ ስለነበረ ነው። ያ መንገዱ ነው። የገቡበት ዋነኛ ምክንያት ግን እግዚአብሔር ለአብርሃም በተናገረው ቃል መሰረት ነው። ስለዚህ ዘፍጥረት 15 ቁጥር 14ን አተኩራችሁ አይታችሁት ከሆነ ስለ ሁለት ነገሮች ይናገራል ክፍሉ። አንደኛ ለነሱ ወዳልሆነች ምድር እንደሚገቡ ይናገራል። ሁለተኛ ከገቡበት ከዛች ምድር እንደሚወጡ ይናገራል። ስለዚህ ስለ መግባታቸው ብቻ ሳይሆን እግዚአብሔር ለአብርሃም የተናገረው ስለ መውጣታቸውም እግዚአብሔር ተናግሯል። ክብር ለኢየሱስ ይሁን። ይወጣሉም ብሏል። ይገባሉ ብቻ አይደለም ያለው እግዚአብሔር፣ ይወጣሉ። ስለዚህ የእግዚአብሔር ቃል የሚፈጸም ቃል፣ የሚሰራ ቃል፣ የሚሆን ቃል ስለሆነ ልክ መግባታቸው እንደተፈጸመ ሁሉ መውጣታቸው ተፈጽሟል። እዛ ዘመን ላይ ሆናችሁ እንደነሱ ብታስቡት፣ እዛም ዘመን ላይ ብትሆኑ፣ ባልተፈጸመበት ዘመንም ብትሆኑ መፈጸሙ አይቀርም። ለምን? የእግዚአብሔር ቃል ስለሆነ now። በዚህ ትንቢት ውስጥ ወይም እግዚአብሔር ለአብርሃም በተናገረው ቃል ውስጥ የመጀመሪያው ስንት መቶ ዓመት እንደሚቆዩ ተናግሯል። ስለዚህ የሚቆዩበት ጊዜውም ተጠቅሷል። ጊዜም አለው። ካስታወሳችሁ እነዚሁ እስራኤላውያኖች ወደ ባቢሎን ምርኮም ሲሄዱ እግዚአብሔር በባቢሎን የሚቆዩበትን ዘመን አስቀምጧል። 70 ዓመት። ነቅታችሁ ስሙኝ፣ 70 ዓመት ብሎ አስቀምጧል። ስለ መውጣታቸው እግዚአብሔር ሲያወራ ወይም ሲናገር ገና ባሪያ ሆነው ከመግባታቸው በፊት፣ ባሪያ ሆነው ከመግባታቸው በፊት አይደለም። እነዚህ ባሪያ ሆነው የገቡት ሰዎች ከመፈጠራቸው በፊት፣ አባታቸው ከመፈጠሩ በፊት፣ ማንም ከመኖሩ በፊት ነው የተናገረው። ለምንድን ነው እግዚአብሔር በዛ በአብርሃም ዘመን ሆኖ ገና ይስሐቅ ሳይመጣ፣ ያዕቆብ ሳይመጣ፣ ከያዕቆብ የተወለዱት ልጆች ሳይመጡ 400 ዓመት ባሪያዎች ሆነው ይገዛሉ ብሎ የተናገረው ብላችሁ ከጠየቃችሁኝ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 10 ላይ እንደሚል ቃል አለ። በመጀመሪያ የመጨረሻውን የሚያውቅ። ስለዚህ እግዚአብሔር በመጀመሪያ የመጨረሻውን ያውቃል። ያ ቃል ብቻ አይደለም። እግዚአብሔር በመጀመሪያ ላይ የመጨረሻውን ሲናገር ነገሮች በመጨረሻ የሚሆኑት እግዚአብሔር እንዳለው ብቻ ነው። እግዚአብሔር ካለው አይወጡም፣ ካለው አያልፉም። አሁን እግዚአብሔር already ግብፅ የገባው የእስራኤል ሕዝብ ከ400 ዓመት ይወጣል ብሏል። ይወጣል ብሎ ሲናገር እግዚአብሔር የተናገረው አንድ ወሳኝ ቃል አለ። ሲወጡ አለ፣ ሲወጡ የመጀመሪያው ስንት እስራኤላዊ ነው የሚወጣው? አንድ ጊዜ በሉልኝ። ሁሉም ወደ ግብፅ የገቡትም ከገቡት በኋላ የተወለዱ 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 የተዋለዱት በሙሉ መጨረሻ ላይ እግዚአብሔር እስራኤልን ከግብፅ ሲያወጣ በሕይወት ያለው ትውልድ አንድም ሳይቀር ነው ከየት የሚወጣው። ቴዲ አንብቦ ግን አንድ ጊዜ ዘፍጥረት 15:14 ይኸውልኝ፣ እሱ ጋር ወሳኝ ነገር ስላለ ነው።
ደግሞ በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ።
ይወጣሉ።
እነማን ናቸው የሚወጡት? ራሳቸው ሰዎቹ እስራኤላውያኖቹ የአብርሃም ዘር የሆኑት በሙሉ ከግብፅ ምን ይሆናሉ? ጮክ በሉና በሉት፣ ይወጣሉ። ሽማግሌው እስራኤላዊ፣ ወጣቱ እስራኤላዊ፣ ሕፃኑ እስራኤላዊ፣ ጎረምሳው እስራኤላዊ፣ ሁሉም ግብፅ ያለ በዛ ጊዜ እግዚአብሔር ሕዝቡን በሚያወጣ ጊዜ በሕይወት ያለ ግብፃዊ ሁሉ ይወጣሉ። ስለዚህ ትንቢቱ ሙሉ ነው። ክብር ለኢየሱስ ይሁን። ሙሉ ነው። እሱ ብቻ አይደለም። ሲወጡ ከብዙ ከብቶች ጋር ይወጣሉ። አሁን በጣም አተኩራችሁ ማየት ያለባችሁ እግዚአብሔር የሚለው ነገር serious ነው። እግዚአብሔር የሚለው ነገር የሚሆን ነው። ክብር ለኢየሱስ ይሁን። ማለት እንደ ሰው ቃል ምን ሰማው አይደለም። ማለት ሰው ሲያወራ ጨምሮ አወራ ይባል የለም። እግዚአብሔር ጨምሮ አያወራም። ወይም ለሚናገረው ሰውዬ attention ኑን ለመሳብ አያወራም። ትወጣላችሁ ካለ ይወጣሉ። ክብር ለኢየሱስ ይሁን። ከከብቶች ጋር ነው የምትወጡት ካለ ሲወጡ ከብቶች አብሯቸው ይወጣሉ። እዚህ ጋር የቆየሁበት ምክንያት አለኝ። ይወጣሉ። ስለዚህ እንዴት ነው የሚወጡት ብላችሁ ከጠየቃችሁኝ እግዚአብሔር በተናገረው ልክ ነው የሚወጡት። ባለው ልክ ነው የሚወጡት። አወጣጣቸው መጨረሻቸው እግዚአብሔር መጀመሪያ ላይ ስላወጣጣቸው እንደተናገረው እንደዛው ይወጣሉ። ክብር ለኢየሱስ ይሁን። ከብቶቻችሁ ይወጣሉ ብሏል። ከብቶቻቸው ይወጣሉ። እናንተ ትወጣላችሁ ብሏል። እነሱ ይወጣሉ። ለምን? ሰማይ ይሁን ብሎ ሰማይ ያደረገው አምላክ ነው ይህንንም ቃል የተናገረው። ብርሃን ይሁን ሲል ብርሃን የሆነለት አምላክ ነው ይህንን የተናገረው። ይሄ ቃል በሚፈጸም ጊዜ የዚህ ቃል ወይም እግዚአብሔር ትወጣላችሁ ከብቶቻችሁ ይወጣሉ ብሎ ሲናገር ይገዛችኋል ያለው ገዢዎቻቸው አሉ። ወይም ይሄ ቃል እንዳይፈጸም የሚያደርግ ኃይል አለ። ግልጽ ነው። የሚወጡት ከባዶ አገር አይደለም። የሚወጡት ከሜዳ አይደለም። System ካለው፣ ንጉስ ካለው፣ ሰራዊት ካለው፣ እነሱን ለ400 ዓመት ጸጥ ለጥ አድርጎ ከገዛ ከዛ ቀንበር ከዛ አገዛዝና ባርነት ነው የሚወጡት። ያ ማለት እግዚአብሔር ይህን ቃል ሲናገር የፈርዖን አገዛዝ ጠንካራ እንደሆነ ያውቃል። ልፍስፍስ ሰውዬ ስር ስላሉ አይደለም እግዚአብሔር ይወጣሉ ያለው፣ ይወጣሉ ብሏል። ኢየሱስ ጌታ ነው። ይወጣሉ ብሏል። ከብቶቻችሁ አብሯችሁ ይወጣሉ፣ እናንተ በሙሉ ትወጣላችሁ ብሎ ተናግሯል። አሁን ይህንን የእግዚአብሔርን የትንቢት ቃል ያዙና አፈጻጸሙ ላይ እንምጣ። እግዚአብሔር የተናገረው ይሄ ቃል በተፈጸመ ጊዜ እንዴት እንደተፈጸመ ዘጸአት 10 ቁጥር 9 እና ዘጸአት 10 24 ላይ ቅድም ያነበብነው ክፍል ላይ እናገኘዋለን። ስንት ሰው እስካሁን ያልኩትን ሰማኝ? እግዚአብሔር ይባርካችሁ። Now አፈጻጸሙ ላይ ሲመጣ ከዘፍጥረት ይቅርታ ከዘጸአት ምዕራፍ 5 ጀምሮ ሙሴ እየገባ ለፈርዖን ያገለግለኝ ዘንድ ሕዝቤን ልቀቅ ይለዋል። ፈርዖን የመጀመሪያውን ሲሰማ መጀመሪያ ሙሴ ገብቶ ያገለግለኝ ዘንድ ሕዝቤን ልቀቅ ሲለው ያሰበው እግዚአብሔር ሕዝቡን ለማስለቀቅ ለፈርዖን ቃል እንደላከው ወይም እግዚአብሔር የሚባል ሰማይና ምድርን የሰራ ኃያል አምላክ እንዳለ ሳይሆን ያሰበው ሕዝቡ ስራ ሰልችቶታል ብሎ ነው። አይ ይህ ሕዝብ መሄድ ፈልጓል፣ ስራ ሰልችቶታል። ስለዚህ የሚሰሩትን የጡቦች ቁጥር ጨምሩ፣ ጭድ አትስጧቸው፣ ፈልገው ገለባ ፈልገው ይስሩ። ለምን ሰልችተው ነው የሆነ ሰው ወክለው ሕዝቤን ልቀቅ ብሎ የሚልላቸውን አንድ ሰው ወክለው ወደ እኔ ላኩት ሰልችተው ነው ብሎ ስላሰበ ዘጸአት ምዕራፍ 5 ላይ የስራ ጫና ፈጠረባቸው። እንደውም ስራ ስለፈቱ ነው ሌላ ነገር ያሰቡታል። Negatively ነው understand ያደረገው። ግን የሚገርመው እግዚአብሔር እንዳለው ይወጣሉ፣ ይወጣሉ። ሰውየው ተረዳ አልተረዳ ይወጣሉ። መልእክቱ ገባው አልገባው ይወጣሉ። እነሱ ላይ ጫና ፈጠረ አልፈጠረ ይወጣሉ። ሚወጡ ላይመስል ይችላል።
ሰውየው እያከረረ መሄድ ይመስላል፣ እየባሰበት ይሄድ ይመስላል። እግዚአብሔር ይወጣሉ ካለ አላስወጣ ያለን ነገር እየባሰበት ቢሄድም ይወጣሉ ካለ ይወጣሉ። ሚለቅ አይመስልም። እግዚአብሔር ስላለ ግን ይወጣሉ። ሰውየው ኃይሉን እያጠናከረ ይመስላል፣ እየባሰበት ይመስላል፣ እየጨከነ ይመስላል። ጭራሽ እነሱ ወደ ባሰ ባርነት ውስጥ የገቡ ይመስላል። እግዚአብሔር ስላለ ግን ይወጣሉ። አንዳንድ ጥቅሶች ካላሰለቿችሁ እናንብብ። ምዕራፍ 5 አልሰማቸውም፣ ሰልችተው ነው ብሎ አሰበ። ምዕራፍ 5 ላይ እነ ሙሴ ከፈርዖን ሲወጡ ህዝቡ በር ላይ ጠብቆ እናንተ በፈርዖን ፊት ሽታችንን አግምታችሁታል፣ ያለንን ግንኙነት አበላሽተዋል፣ ከዚህ በኋላ ፈርዖን ጋር ሕዝቤን ልቀቅ ብላችሁ እንዳትገቡ ብሎ ህዝቡ ጥብቅ ማስጠንቀቂያ ለነ ሙሴ ሰጠ። ከዛ ሙሴም ወደ እግዚአብሔር መጣ። ምንድን ነው ያረከው ጌታ ሆይ? እንዴት ነው እንደዚህ የምታደርገው ብሎ እግዚአብሔርን ሲያናግረው ዘጸአት ምዕራፍ 6 ላይ እግዚአብሔር ማንነቱን ማን እንደሆነ ምናምን እንደገና ለሙሴ ንገራቸው ብሎ ነገረ። 7 ላይ ሄዱ። እንግዲህ አሁን የዘጸአት አፈጻጸም ማለት ነው። የፖለቲካ ቋንቋ ነባችሁ? እስቲ አፈጻጸም በሉ። እግዚአብሔር የተናገረው ነገር እየተፈጸመ ነው። አሁን አፈጻጸም ውስጥ ተገብቷል። ዘጸአት ምዕራፍ 7 ቁጥር 13 ቴዲ።
እግዚአብሔር እንደተናገረ የፈርዖንን ልብ አጸና፣ አልሰማቸውም።
አዎ የገዛቸው እየገዛቸው ያለው ባሪያ ያረጋቸው አካል ቃል በመጣለት ቁጥር አይሰማም፣ ይጸናል። ልቡን እያጠነከረ ነው የሚሄደው። ምንም አይነት እነሱን የሚለቅበት ምልክት ላዩ ላይ አይታይም፣ ግን ይወጣሉ። ዘጸአት 7 ቁጥር 23 ቴዲ።
ፈርዖንም ተመልሶ ወደ ቤቱ ገባ፣ ይህንንም ደግሞ በልቡ አላኖረውም።
አዎ እነ ሙሴ መጡና ያገለግለኝ ዘንድ ሕዝቤን ልቀቅ አሉት። ሰምቷቸዋል፣ ግን በልቡ አንድ ቁጥር ከፍ ብላችሁ ስታነቡ አልሰማቸውም ይላል። Means አልተቀበላቸውም። ምንም ለውጥ ሰውየው የለውም። ምዕራፍ 8 ቁጥር 15።
ፈርዖንም ጸጥታ እንደሆነ ባየ ጊዜ ልቡን አደነደነ፣ እግዚአብሔርም እንደተናገረ አልሰማቸውም።
ይሄ በነገራችን ላይ ሃይማኖተኛ ሰዎችን አይመስልም። ጸጥ ሲል ልባቸው የሚደነድን፣ ሲረበሽ ልባቸው የሚለሰልስ ሰዎች አይታችሁ? የቤተ ክርስቲያን ሰው የሚሆኑ የጸሎት ሰው ሲረበሽ ሲተኮስ አውቶማቲክ ጥይት ሲሰሙ ስብር የሚሉ ሰዎች አሉ። ጸጥ ሲል ትዕቢታቸው ይጀምራል። ጸጥ ሲል ፈርዖን ቴዲ ጸጥ ሲል ባየ ጊዜ ልቡን እግዚአብሔር እንደተናገረ አልሰማቸውም።
አደነደነ፣ አልሰማቸውም።
አሁንም ፈርዖን እየሰማ አይደለም። እንግዲህ ከምዕራፍ 5 ጀምረው እነ ሙሴ እየገቡ ሕዝቤን ልቀቅ ይሉታል። ፈርዖን አይሰማም። እየጸና እየደነደነ እየጠነከረ እየጨከነ እየባሰበት ነው የሚሄደው። ቃል በመጣ ቁጥር ሰውየው እየጠነከረ ነው የሚሄደው። ቁጥር 14 ምዕራፍ 8 ቁጥር 14 ቴዲ ዘጸአት 8 19 ይቅርታ 19።
ጠንቋዮቹም ፈርዖንን ይህስ የእግዚአብሔር ጣት ነው አሉት።
እሺ።
የፈርዖን ልብ ግን ጸና፣ እግዚአብሔርም እንደተናገረ አልሰማቸውም።
አዎ ጠንቋዮቹም ተናገሩ። ፈርዖን በነገራችን ላይ እነ ሙሴ አይደለም የተናገሩት። እነ ሙሴ ያደረጉትን ታምራት አዩና የእሱ ጠንቋዮች እነ ሙሴ እባብ አረጉ፣ እነሱም እባብ አረጉ። የእግዚአብሔር ጣት መጣች፣ ቁስል አመጣችባቸው። ጥንካሬውን የእግዚአብሔርን የታምራት ጥንካሬ ሲያዩ ወደ ፈርዖን ገቡና እረ ይቅርብን፣ እነዚህን ሰዎች እንልቀቅ አሉት። አሁንም በሱ ጠንቋዮች በኩል የመጣውን ድምፅ አልሰማቸውም። ግን እግዚአብሔር ስላለ ይወጣሉ። አፈጻጸሙ ከባድ ነው። አፈጻጸሙ ቀላል አይደለም። እግዚአብሔር ያለው ነገር ወደ መሆን የሚመጣበት መንገድ ከባድ ነው። ወደ መተግበር የሚመጣበት መንገድ ከባድ ነው። አንዳንድ ጊዜ የምንሰማቸው መልእክቶች ስንሰማቸው ቀለው ሊሆን ይችላል፣ ሲተገበሩ ግን አይቀሉም። ወደ መሆን ሲመጡ ከባድ ናቸው። በግል ሕይወታችን እግዚአብሔር የሚናገረን ነገር ለእኛ የመጡልን ድምጾች እነሱን ለመታዘዝ ስንሄድ ከባድ ናቸው። እግዚአብሔር እኮ የተናገረም አይመስልም። ማለት በተደጋጋሚ ሰውየው ሲጸና አልሰማም ሲል ሲብስበት ሲጨክን ስታየው እኮ ይሄን ነገር ከእግዚአብሔር ሰምቼዋለሁ እንዴ? ከላይ የመጣ ድምፅ ነው። እኛ እኮ የሚመስለን እግዚአብሔር ተናግሮን ስንንቀሳቀስ ሁሉም ይታዘዝ።
እንጂ እኮ ሁሉ የሚጠነክር አይመስለንም። ሁሉ ከኛ ጋር የሚሆን ግን ሁሉ የሚቃወመን አይመስለንም። Wow! ግን አንድ ቃል ልናገርባችሁ፣ በደነደነው ፈርዖን ፊት የደነደነ አማኝ ትሆናላችሁ። ለደነደነው ፈርዖን ለስላሳ አማኝ አያስፈልገውም። ልፍስፍስ አማኝ አያስፈልገውም። ፈርዖን በደነደነ ቁጥር በእምነት የሚጸኑ፣ ፈርዖን በደነደነ ቁጥር በጥንካሬ የሚጨምሩ፣ ፈርዖን በደነደነ ቁጥር እግዚአብሔርን በማመን የሚጨምሩ፣ ፈርዖን በደነደነ ቁጥር አምልኮ የሚጨምሩ፣ ፈርዖን በደነደነ ቁጥር ጸሎት የሚጨምሩ፣ ፈርዖን በደነደነ ቁጥር እምነት የሚጨምሩ ሰዎች እነሱ ይወጣሉ። አብረን ነው የምንጠነክረው። ችግሮቻችን ሲጠነክሩ እኛም እንጠነክራለን። እኛ አንላላም። ፈርዖን ግንባሩ ቡላ ድንጋይ ሲሆን የሙሴም ግንባር ቡላ ድንጋይ መሆን አለበት። ሸብረክ ማለት የለብንም። መሳሳት የለብንም። እግዚአብሔር ያለንን ነገር መጣል የለብንም። ጠላት የሚደሰተው አንዳንድ ጊዜ ጠንከር ይላል፣ ሁኔታዎች ጠንከር ይላሉ፣ የምናስበው ነገር ይበላሻል፣ ተስፋ የምናደርገው ነገር ሲጨልም ያኔ ስንብረከረክ ሳያየን ድል እንዳገኘ ያስባል። ካልተበረክረክን ግን ያበላሸው ነገር ካላበላሸን፣ ያበላሸው ነገር ካላለሰለሰን፣ ያበላሸው ነገር ሸብረክ ካላደረገን አልተሳካለትም። እኔ ዛሬ ነገሮች እየጨመሩ ሲሄዱ እናንተም እየጨመራችሁ ትሄዳላችሁ። ነገሮች እየባሰባቸው ሲሄድ እምነታችሁ ይብሳል፣ አምልኳችሁ ይብሳል፣ ጌታን መፈለጋችሁ ይብሳል፣ መጸለያችሁ ይብሳል። ዘጸአት ይሆናል። ጠንክሩ። ጠላት ሲጠነክር እግዚአብሔር የሌለ እንዳይመስላችሁ። የሰማችሁት ነገር ስህተት እንዳይመስላችሁ፣ እንዳይመስላችሁ። ከእምነታችሁ አትንሸራተቱ። ሙሴ ይገባል። በጣም የምወደውን ቃል አንድ ልንገራችሁ፣ ይሄ ያስጯችኋል። ሙሴ ተአምር ያደርጋል፣ ፈርዖን ያስጠራዋል። ሙሴ መልሶ ተአምሩን ያስመልሳል። ነገሮች ይረጋጋሉ፣ ፈርዖን ይታበያል። መጨረሻ ላይ የሆነውን ጉድ ልንገራችሁ። ቁጥር 19 እና ያነበብነው ቴዲ ምዕራፍ 8 ቁጥር 32፣ ምዕራፍ 8 ቁጥር 32።
ፈርዖንም በዚህ ጊዜ ደግሞ ልቡን አደነደነ፣ ሕዝቡንም አልለቀቀም።
እስከ ምዕራፍ 9 ድረስ በተደጋጋሚ የምናገኘው አንድ ጥቅስ አልሰማም፣ ልቡን አደነደነ። ይሄ ቃል በተደጋጋሚ፣ ስለዚህ የፈርዖን አቋም ከምዕራፍ 5 እስከ ምዕራፍ 9 ድረስ ጠንካራ ነው። ሰማችሁ? ኃይለኛ ነው፣ የማይሰማ ነው፣ የማይቀበል ነው። እንደውም አንድ ቦታ ላይ ሕዝቤን ልቀቅ የሚለኝ እግዚአብሔር እሱ ማን ነው ብሎ ጭራሽ እግዚአብሔር ማን መሆኑን ማን ነው ሲጀመር ሕዝቤን ልቀቅ የሚል ደፋር ማን ነው ብሏል። ስለዚህ ከ5 እስከ 9 የምታዩት ፈርዖን ልቡን ያደነደነ፣ ቃል ማይሰማ፣ በተነገረው ቁጥር የሚብስበት፣ ልቀቅ በተባለ ቁጥር የሚጨክን ነው። በጣም የሚገርማችሁ ነገር እነ ሙሴ በተደጋጋሚ ሲገቡበት አንድ ቦታ ላይ ሙሴን እንደዚህ አለው፣ ካሁን በኋላ ደግመህ እኔ ጋር ብትመጣ ትሞታለህ አለው። ፊቴን ብታይ። ሙሴ ሲጀመር የእሱን ፊት ማየቱ እኮ ምንም አይጠቅመው። ሙሴ የሚያየው ፊት እኮ አለ። ሌላ ፊት እኮ የሚያይ ሰው ነው። ፊቴን እንዳታይ፣ እኔ እንደዚህ ቢሆን ደስ ይለኛል። ሙሴ አይደለም አንተ ሰውዬ ጨከንክ፣ ጠነከርክ፣ ባሰብህ፣ እንደው አንተን ማላይበት እኮ አላለም እያለው ፈርዖን ሙሴን ነው። አንተን ማላይበት የት ልሂድ? ሁለተኛ እኔ ጋር እንዳትመጣ ፊቴ እኔ ደስ ይለኛል። አንዳንድ ጊዜ ሴጣን እንደዚህ ማለት አለበት። እኛ አይደለንም ይሄ ሴጣን የሚባል ነገር እዚህ ፕላኔት ላይ ካለ የት አባቴ no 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 no፣ እሱ ነው እኛ እንዳናየው መፈለግ ያለበት እንጂ እሱ እኛንን መኖር ያለብን፣ ማፍጠጥ ያለብን፣ መጠንከር ያለብን፣ ማመን ያለብን። ሃሌሉያ። ከምዕራፍ 9 በኋላ ምዕራፍ 10 ላይ ፈርዖን ለሰለሰ። ጠንከር ያለው ነገር ለሰለሰ። ጩኹና አሜን በሉ። ለሰለሰ፣ ላላ። ቃል በሰማ ቁጥር የሚጨምረው ነገር ቃል በሰማ ቁጥር የሚብስበት ፈርዖን ከምዕራፍ 10 በኋላ ከምዕራፍ 5 እስከ 9 ጨካኝ፣ ጠንካራ፣ ልበደንዳና ግንባሩ እንደ ቡለን ድንጋይ የጠነከረ ፈርዖን ነው። ከ10 በኋላ ግን ለስለስ አለ። እናንተ ከቀጠላችሁ ማይለሰልስ ነገር የለም። እናንተ ከቀጠላችሁ ማይደክም ነገር የለም። እናንተ ከቀጠላችሁ ማይሻሻል ነገር የለም። በነገራችን ላይ ይህ ቃል አቅላችሁ አትዩት፣ አቅላችሁ አትዩት። ጠንከር ያለው ነገር ቀለጥ ማለት ጀመረ። ደንደን ያለው ነገር መራድ ጀመረ። ተራራው መቀነስ ጀመረ። አትቁሙ እንጂ ሁሉ ነገር ይቀየራል። ቀጥሉ በማመን፣ ቀጥሉ በመጸለይ፣ ቀጥሉ በመገሰጽ፣ ቀጥሉ ከጌታ ጋር አብረ በማድረግ ነገሮች መለስለሳቸው አይቀርም። ለስለስ now ለስለስ ሲል እነ ሙሴን አስጠራ። ያነበብነውን ቁጥር ነው የምነግራችሁ። አስጠራቸውና ሙሴ ብሎ ማያውቀውን እነማን ናችሁ የምትሄዱት አለ። አታጨብጭቡ። ለዚህ እንዴ ያ ሰውዬ ነው እንዴ? ነው መንታው ነው ወንድሙ ነው? እንዴ ሰው እንዴት እንደዚህ ይሆናል? ቃል በሰማ ቁጥር ማይቀበል፣ ቃል በሰማ ቁጥር የሚበሳጭ፣ ቃል በሰማ ቁጥር የሚሳደብ፣ ቃል በሰማ ቁጥር የሚዝት፣ ቃል በሰማ ቁጥር ስቃይ የሚያበዛው ሰውዬ ጠራና እነማን ናችሁ የምትሄዱት አለ። እኔ ለእነማን እንደምናገር አላውቅም። ዛሬ ጥንክር ያለ፣ ዛሬ ድንድን ያለ፣ ዛሬ መንገድ የሚለቅ የማይመስል ነገር እናንተ ካመናችሁ፣ እናንተ ከጌታ ጋር አብረ ካረጋችሁ፣ እናንተ እግዚአብሔርን ማወቅ ከጀመራችሁ፣ እናንተ ከጌታ ጋር ከቀጠላችሁ ይለሰልሳል፣ ይርዳል። አሁን ሰው እነማን ናችሁ የምትሄዱት አለ። ሙሴም ቀጠለ። አንድ ጊዜ ዘጸአት 10:9 ትሄድ ቀጥልኝ። ዘጸአት 10:9።
ሙሴም እኛ እንሄዳለን የእግዚአብሔር በዓል ሆኖልናልና ታናናሾችና ሽማግሌዎቹን ወንዶችና ሴቶች ልጆቻችንም በጎቻችንና ከብቶቻችንም ከእኛ ጋር ይሄዳሉ አለ።
በነገራችን ላይ እነማን ናችሁ የምትሄዱት ሲባል አነስ አድርጎ መናገር ትክክል አይደለም። ሁላችንም ነው የምንሄደው አለ ሙሴ። ክብር ለኢየሱስ ይሁን። በነገራችን ላይ ዝርዝሩ ራሱ ደስ ይለኛል። ታናናሾች ይሄዳሉ፣ ታላላቆች ይሄዳሉ፣ ከብቶቻችን ይሄዳሉ፣ ሴቶቻችን ይሄዳሉ። በሌላ አማርኛ አንተ ወደ ስላልሆነ ምትለቀን፣ ፈልገ ስላልሆነ ምትለቀን፣ እግዚአብሔር ስለሆነ የሚያስለቅቅህ የኛ የሆነ ነገር ሁሉ፣ እኛን የሚወክል ነገር ሁሉ፣ ከኛ ጋር መውጣት ያለበት ነገር ሁሉ ዛሬ መልእክቴ ይሄ ነው። በሙላት መለቀቅ ይሆንልናል። አያያያያያያያያ በሙላት መለቀቅ ይሆንልናል። ዛሬ ማታ ታምናላችሁ? አንዳንድ ነገር አይወጣም ብላችሁ የተወሰነ ነገሬ ብቻ አይደለም የወጣው፣ ጥቂት ነገሬ ብቻ አይደለም የወጣው። የወጣና የቀረ ነገር አይኖረኝም። የሄደና የቆመ ነገር አይኖረኝም። እግዚአብሔር ዘጸአት ሊያደርግልኝ ከፈለገ እያንዳንዱ የኔ የሆነ ነገር፣ እያንዳንዱ እኔን የሚወክለኝ ነገር በጌታ በኢየሱስ ስም ይወጣል። በሙላት መውጣት ይሁንላቸው። እንደ እግዚአብሔር ሰው ያመናችሁ ይጩና አሜን በሉ። ይወጣል። ትንንሹ ነገር ይወጣል። ትልልቁ ነገር ይወጣል። ያረጀው ነገር ይወጣል። ትናንት የጀመርኩት ነገር ይወጣል። እኔን የሚወክል ነገር ይወጣል። የኔ የሆነ ነገር ይወጣል። አንተ መርጣ አይደለም የምታስወጣልኝ እግዚአብሔር። አንድ አማኝ ጮኸ አሜን ይበል። አንተ አይደለም የሚወጡ ነገሮችን ዝርዝር ምሰጠኝ። አንተ አይደለም የነው ምሰጠኝ። አንተ የወደድከው ይወጣል፣ ያልወደድከው ይያዛል የሚባል ነገር የለም። የኔ ነገር የሚለቀቀው ከአንተ ፍላጎት አንጻር አይደለም። የኔ ነገር የሚለቀቀው ከ system ኡ አንጻር አይደለም። የኔ ነገር የሚለቀቀው ከሴጣን ፈቃድ አንጻር አይደለም። የኔ የሆነ ነገር ሁሉ ይወጣል። ወይኔ የሆነ ሰው ጮኸ አሜን ይበል። በጣም እዛ ላይ ነው ረግጬ የማወራው። እናንተ አንብቦ ቴዲ ደግመ።
ሙሴም እኛ እንሄዳለን የእግዚአብሔር በዓል ሆኖልናልና ታናናሾችና ሽማግሌዎችን ወንዶችና ሴቶች ልጆቻችንም በጎቻችንና ከብቶቻችንም ከእኛ ጋር ይሄዳሉ።
አዎ አዎ ይሄዳሉ አለ። በሙሉ በሙሉ ይሄዳሉ። ፈርዖን ቀጠለና ሌላ አስተያየት አመጣ። አይ በቃ ችግር የለውም ሂዱ አለና ወንዶቹ ብቻ ይሂዱ፣ ሴቶቹ ይቅሩ ማለት ነው። በሌላ አማርኛ ምን ማለት ነው? ከሄድክ በኋላ ልብ እንዲከፈል፣ ከሄድክ በኋላ ያልሄደ ነገር እንዲኖር፣ ከሄድክ በኋላ ወደ ኋላም ያዞረ ነገር እንዲኖር፣ ከወጣ በኋላ ላልወጣው ነገር እንድትጨነቅ ይወጣል የሚል ጮኸ አሜን ይበል።
ዛሬ ማታ እግዚአብሔር በሙላት መውጣት ያርግላችሁ። የተዝረከረከው ነገራችሁን ያውጣው። በ system የተያዘ፣ በዘዴ የተያዘ፣ በጥበብ የተያዘ መውጣት የተገባው ነገር በናዝሬቱ ጌታ በኢየሱስ ስም ይውጣ። አሜን ላለ አሜን ይሁንለት። ይወጣሉ፣ ሕፃናቶች ይወጣሉ፣ ሽማግሌዎች ይወጣሉ፣ ከብቶች ይወጣሉ፣ በሬዎች ይወጣሉ፣ ሴቶች ይወጣሉ። የኛ የሆነ እኛን የሚወክል እግዚአብሔር ለእኛ ያለው ከእግዚአብሔር የተሰጠን ሰማይ ያየልን ሰማይ የሰጠን ነገር ሁሉ ይወጣል። አንተ አይደለም መርጠህ የምታስወጣልኝ። አንተ ዛሬ እንዲህ አይነት እምነት አላችሁ። System ኡ የወደደ የወደደውን አይደለም ሊለቅልን ነው የገባው። ዓለም ላይ ያለው ነገር የፈቀደ የፈቀደውን አለ። እግዚአብሔር ያለልንን በሙሉ፣ እግዚአብሔር ያየልንን በሙሉ፣ እግዚአብሔር የወሰነልን በሙሉ ይወጣል። ደስ የሚለኝ ፈርዖን ከውሳኔ ሰጪነት ወደ ተደራዳሪነት መጣ። አይሆንም የሚለው ፈርዖን እንደራደር ጀመረ። አጠገባቸው ያለውን ሰው የአንተ ስልጣን ከሰይጣን ጋር መደራደር አይፈቅድም በሉልኝ። በሉት በሉት። የመደራደር ቅባት የለም በሉት። የመደራደር መንፈስ የለም በሉት። ተደራደር አልተባልክም፣ ተወያይ አልተባልክም። የተባልከው እግዚአብሔር ያለህን አስፈጽም ነው የተባልከው። እግዚአብሔር የተናገረን፣ እግዚአብሔር ያለህን በስልጣን፣ በልጅነት ስልጣን፣ በስልጣን፣ በጸሎት ስልጣን፣ በስልጣን፣ በስሙ ስልጣን፣ በሰማይ በምድር ከምድር በታች ጉልበት በሚንበረከክለት ምላስ በሚመሰክርለት በጌታ ስም መውጣት ያለበትን ማዘዝ እንጂ መደራደር የኛ ቦታ አይደለም። Systematic ነው ፈርዖን። እንወያይ አለ፣ ድርድር እናርግ አለ። ሲጀመር እግዚአብሔር በተናገረው ነገር ላይ ሙሴ የተጠራው ሊደራደር አይደለም። የሙሴ issue አይደለም። አንዳንዴ ያንተን ነገር ያንተ issue እኮ ስለምታደርገው ነው የሚያዘው። የእኔ issue አይደለም፣ የራሱ የመለኮት issue ነው። መዳኔ የመለኮት issue እኮ ነው። መትረፌ የመለኮት issue እኮ ነው። እኔን እኮ ያዳነ መለኮት ነው። ዓለም ሳይፈጠር የመረጠኝ ያወቀኝ፣ በእናቴ ማህፀን ሳይሰራኝ ያወቀኝ፣ ከእናቴ ማህፀን ጀምሮ የጠራኝ አምላክ የእኔ issue የእሱ issue ነው። ማን ነው ሙሴን ተደራደር ያለው? ማንም ሊደራደር አይችልም። ለመሰላችሁ በመለኮታዊ ስልጣን በተነገረ ቃል ጉዳይ ሙሴ እዚህ ጋር ሴት ሴት ይውጣ፣ ወንድ ወንዱ ይቆይ፣ እንትን እንትኑ ይውጣ፣ እንትን እንትኑ ይቆይ ማለት ስልጣን የለውም፣ የለውም። በሙሉ ይወጣሉ አለ። አሁን ፈርዖን በነገራችን ላይ አንዳንድ አሰራር ክፉ ነው። እስቲ ወንዱ ብቻ ሄዶ እንዴት ነው ሰላም የሚያገኘው? ምድረ በዳ ሲከፍልህ እኮ ነው። አንዳንዴ እኮ ያ ቃል የሚመልስን sensitive part እኮ ያውቋል። ክደህ የማትኖረውን ነገር እኮ ነው የሚይዝብህ። እኔ በነገራችን ላይ በበረከት በጣም አምናለሁ። እኔ ቅጥ ባጣ የብልጽግና ትምህርት ነው ማላምነው። በቀወሰ የብልጽግና ትምህርት አላምነው። በ blessing ግን እግዚአብሔር ይባርካል። እና በምንድን ነው የኖርከው? አንዳንዴ ለህይወታችን important ነገር እንደ ሴቷ አይነት ነገር ይይዝብሃል። ያውቃል እንደምትከፈል በኋላ ያንን ለመፈለግ ወደኋላ እንደምትሄድ ያውቃል። ምን ማለት ነው? አልለቀቀህም። ሴቷን ከያዛት አልለቀቀህም። አንዳንዱ ልቡ የሚንጠለጠልበት ነገር ይይዝበታል። እሱ እኮ ሄዷል። ግብፅን እንዳይረሳ ያደርገዋል። ከዛስ ዘጸአት 10:24 ሄድ። ዘጸአት 10:24፣ ዘጸአት 10:24።
ፈርዖንም ሙሴን ጠርቶ ሂዱ እግዚአብሔርን አገልግሉ፣ ነገር ግን
በነገራችን ላይ በጣም የተባረከ ሰው አይመስልም ሂዱ ሲል ማለት በቃ ይህ ሰውዬ አማኝ ሆነ እንዴ? ጌታን ተቀበለ እንዴ? የሚያስፈርስ ሂዱ ሲል፣ በነገራችን ላይ የሴጣን ሂዱም የሴጣን ኑሩም የሴጣን ተባርካችኋል የሚል ቃል የሚናገር ውስጡ መርዝ አለው። ሂዱ ብሏቸው እነ ሙሴ አሜን ብለው ሳይጨርሱ ከብቶቻችሁ ግን እዚሁ ይሁኑ። ማስቀረት ይወዳል፣ መያዝ ይወዳል። ከኔ ጋር ናቸው። ልክ እንደ ዕቁብ ዳኛ ነው ሴጣን። የዕቁብ ዳኛ ሙሉ ብር አይሰጥህም። ወይ ቼክ ይይዛል፣ ወይ ቆርጦ ይይዛል። ከዛ የትም እንደማትሄድ ያውቃል። ይይዛል፣ አንድ ነገር ይይዛል፣ ይይዛል። እስቲ እናንተ አስቡት። በነገራችን ላይ ለምንድን ነው ከብቶቻችሁ ይቅሩ ያለው? ከብቶቻችሁ ይቅሩ ያለው ምዕራፍ 9 ላይ፣ ዘጸአት 9 ላይ የእሱ ከብቶች በስንተኛው መቅሰፍት እንደሆነ አላውቅም፣ ተመትተዋል በሙሉ። በግብፅ ያሉ እንስሶች ሁሉ ሞቱ ይላል። የለውም ከብት አሁን እሱ የለውም። ለዚህ እኮ ነው ለኢየሱስ ክርስቶስ ወድቀህ ብትሰግድልኝ ይህን ሁሉ እሰጣለሁ ያለው። ሲጀመር ያ ሁሉ የእሱ ማን አደረገው? የሌለውን እኮ ነው እሰጣለሁ የሚለው። ስለዚህ ከብቶቻችሁ ምን ማለት መሰላችሁ? አልገባችሁ? አሁን ሴቶቹ ይቅሩ ማለት ምንድን ነው? አንድ አካል ይሆናሉ በሚለው ጥቅስ ብትወስዱት ግማሽ አካሌ ነው ማለት ነው የወጣው። ከብቶቹ ይቅሩ ማለት እግዚአብሔር እኮ ከከብት ጋር ትወጣላችሁ ሲል በጣም የበለጸገ ማህበረሰብ እንዲሆን እኮ አይደለም። ሕይወቱ ከመሰዋት ጋር የተገናኘ ነው። Worship የሚያደርገው እያረደ ነው። Worship life ኡን ነው የያዘበት። እስራኤል እኮ ሳይሰዋ አይኖርም። ሳይሰዋ የሚኖር ህዝብ እኮ አይደለም። ከአምላኩ ጋር ያለውን ግንኙነት የሚያሳልጥበትን እኮ ነው የያዘበት እንጂ እኮ በጎቹን በሬዎቹን አርዶ በቆዳቸው leather ሰርቶ እየዘነጠ እንዲኖር አይደለም እኮ እግዚአብሔር ከከብቶች ጋር ትወጣላችሁ ያለው። Spiritual life ኣቸው ነው። ስለዚህ እስራኤል አንድ ያለ ሴት ወይም ያለ ሚስት መሄድ አይችልም። ሁለት ያለ መስዋዕት መኖር አይችልም። ሁለቱን ያዘ። ሂዱ አላቸው። እንዴት ይኬዳል? ያለ አምልኮ እንዴት ይኖራል? ያለ መንፈሳዊ ነገር እንዴት ይኖራል? ያለ ቤተሰብ እንዴት ይኖራል? Major major case ኦቹን ነው የያዘው። አንዳንዱ ሰው ከብቱን ይዞበት ሂድ ብሎታል። አይሰዋ አይጸልይ እየሄደ ነው። የሆነ ቦታ ባዶ ይሆናል። የሚያርደው ነገር የለ፣ ከጌታ ጋር ግንኙነት የለው። ይኖር ይኖር ይኖርና መኖር ይሰለችዋል፣ ይሰለችዋል። ከዛ ተመልሶ ፈርዖን ቤት ይገኛል። አሁን የሙሴን መልስ እናነባለን። ዝግጁ ናችሁ? ሙሴ እንዲህ አለ፣ ክቡር ፈርዖን ሆይ፣ በእውነት በእውነት ጥሩ አስተያየት ነው የሰጡት። ከብቶቹ ይቅሩ፣ ሴቶቹ ይቅሩ፣ እናንተ ሂዱ ማለቶ ጥሩ ነው። ነገር ግን አለ ቴዲ አንብበው።
ሙሴም አንተ ደግሞ ለአምላካችን ለእግዚአብሔር የምንሰዋውን መስዋዕትና የሚቃጠል መስዋዕት ትሰጠናለህ።
አዎ፣ በሌላ አማርኛ የእኛን ከብቶች ከያዝክ የግድ የሚቃጠል መስዋዕት ያስፈልጋልና ትሰጠናለህ። የሚቃጠል መስዋዕት ከራስህ ምን ማለት ነው? ያለ መስዋዕት አንኖርም። ከያዝክ የእኛን ካንተ ስጠን አለና ቀጥል ቴዲ።
አምላካችንን እግዚአብሔርን ለማገልገል ከእነርሱ እንወስዳለንና ከብቶቻችን ከእኛ ጋር ይሄዳሉ፣ አንድ ሰኮናም አይቀርም።
በቃ አይደለም ሙሉ በሬ ድምፁን ሁሉ ይዘን ነው የምንወጣው እንደማለት። ይሄ እኮ የሚደንቅ ቃል ነው። አይደለም በሬው ሰኮናው ከዚህ በታች አንድስ እንኳን አይቀርም። በነገራችን ላይ አንድስ እንኳን አይቀርም ማለት በሬ አይቀርም አይደለም ያለው።
ለምን? ዘፍጥረት 15:14 ላይ እግዚአብሔር ስትወጡ ከከብቶቻችሁ ጋር ትወጣላችሁ ስላለ አሁን ሙሴ አንድ ከብት አይቀርም ሲል በሬ አይቀርም አይደለም ያለው። እግዚአብሔር ለአባታችን ለአብርሃም የተናገረው ቃል ሙሉ ለሙሉ ይፈጸማል። ከተናገረው ቃል አንድስ እንኳን አይቀርም። ኧረ ጩኹና አሜን በሉ። እግዚአብሔር ያለው አይቀርም የሚል ጮኸ አሜን ይበል። ማንም ቢጸና፣ ማንም ቢጠነክር፣ ማንም ቢጨክን፣ system ቢበላሽ፣ ጊዜው ቢበላሽ፣ ወቅቱ ቢበላሽ እግዚአብሔር ያለው አይቀርም የሚል ጮኸ አሜን ይበል። ግን ይህንን ያለው ሙሴ ነው። ለምንድን ነው ሙሴ? በነገራችን ላይ ሙሴ ከማን ጋር ነው የተስማማው? ከፈርዖን ጋር አልተስማማም። ከብት ይቅር ካለው ጋር አልተስማማም። ሴቶቹ ይቅር ካለው ጋር አልተስማማም። የተስማማው ከማን ጋር ነው? ሙሴ የተስማማው ለአባቱ ለአብርሃም ከተናገረው አምላክ ጋር። እነማን ናቸው የሚወጡት? ከጠላት ድምፅ ጋር ማይስማሙ፣ ከጊዜው ድምፅ ጋር ማይስማሙ፣ ከሰው ድምፅ ጋር ማይስማሙ፣ ከእግዚአብሔር ድምፅ ጋር የሚስማሙ፣ ከሰማይ ድምፅ ጋር የሚስማሙ ይወጣሉ። አባታችን ለአብርሃም እግዚአብሔር ያለው ቃል አለ። ምንድን ነው ያለው? ከብቶቻችሁ ይወጣሉ ነው ያለው። አሁንስ አንድ ሰኮና እንኳን አትቀርም፣ አትቀርም አንድ ሰኮና ጋር። Okay፣ አሁን ስሙኝ። ይሄ የፈርዖንና የሙሴ ንግግር ነው። የዚህ ቃል መጨረሻ ምንድን ነው? የዚህ ቃል መጨረሻው ሙሴም ትንንሾችም ትልልቆችም ከብቶችም እንደውም ትንቢቱ ቃል ውስጥ የማናገኘው ብርና ወርቅ ምን ማለት ነው? ከተነገረው ጨመረ እንጂ። ዋ ዋ ዋ ዋ! ምን አለ እግዚአብሔር? ዘጸአት 10 ላይ መጣና አሁን ተዘጋጁ አለ እግዚአብሔር። ለምን ሲባል የተደራደራችሁበትን ከብት ይዞ ለመሄድ አይደለም። እሱ already ይሄዳል፣ ተነግሯል፣ ይሄዳል። ልጆቻችሁ ተነግሯል፣ ይወጣሉ። ሴቶቹም ተነግሯል፣ ይወጣሉ። አሁን የግብፃውያኖችን ቤት ከወዳጆቻችሁ ጆሮቸው ላይ ቀለበት ተቀበሉ፣ ወርቅ ተቀበሉ። ምን ማለት ነው? የተነገረው አይቀነስም፣ ሊጨመር ይችላል እንጂ። የተነገረው አይቀንስም፣ የተነገረው አይቀንስም፣ የተነገረው አይጎልም። እመነኝ፣ ሊጨምር ይችላል እንጂ አይጎልም። እያንኳኳችሁ፣ በር እያንኳኳችሁ ወርቅ ጠይቁ። ይሄ በሰው ዓለም አይሆንም። በር አንኳኩተህ ወርቅ ብትለምን ሰውየው ሊገልህ ይችላል። እግዚአብሔር ግን ስለተናገረው ቃል ለእስራኤላውያኖች ሞገስ ሰጣቸው፣ ሞገስ ሰጣቸው። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ሲሰራ መንገድ አለው። ሞገስ ሰጣቸው። በሩ የተከፈተው አንኳኩቶ አይደለም፣ በሞገስ ነው የተከፈተው። እግዚአብሔር በላያቸው ላይ ባደረገው ነው የተቀመጠው። ዛሬ እነግራችኋለሁ፣ በሙላት መውጣት ይሆንልናል። ሊወጣ የተገባ ነገር ሁሉ ይወጣል። ሊያመልጥ የተገባ ነገር ሁሉ ያመልጣል። ሊሄድ የተገባ ነገር ሁሉ አሜን ላለ አሜን ይሁንለት። ሶስት ነገር ተናግሬ ልጨርስ። ሶስት ነገር ተናግሬ ልጨርስ። ዘፍጥረት ምዕራፍ 26 ላይ ሂዱ። ዘፍጥረት 26፣ ዘፍጥረት 26 ቁጥር 1 እና 2፣ ቴዲ፣ ቁጥር 1 እና 2።
በምድርም ቀድሞ በአብርሃም ዘመን ከሆነው ራብ በላይ ራብ ሆነ።
እሺ።
ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ።
እሺ።
እግዚአብሔር ተገለጠለት እንዲህ አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ።
ቀጥል።
በዚህ ምድር ተቀመጥ፣ ካንተ ጋር እሆናለሁ፣ እባርክህም አለው።
አቆምልኝ። እዚህ ሁን፣ እባርክሃለሁ። ጊዜው ምንድን ነው? የራብ። ጊዜው ምንድን ነው? የድርቅ። ግን እግዚአብሔር ለይስሐቅ ምን አለው? እዚህ ቁጭ በል፣ እባርክሃለሁ፣ እዚህ ሁን። በደምብ ስሙ። ዘፍጥረት 26 ቁጥር 13 ይስሐቅ ከጌራራ ወጣ ወደ ቤርሳቤ ሄደ ይላል። Now ይስሐቅ ከጌራራ ወጥቶ ወደ ቤርሳቤ ሲሄድ የሄደው ከዚህ ቃል ጋር ነው። የወጣው በዚህ ቃል መሰረት ነው። አዳመጣችሁ? በየትኛው ቃል መሰረት? በዚህ ተቀመጥ እባርክሃለሁ። ያልገባችሁ፣ በዚህ ተቀመጥ እባርክሃለሁ በሚለው ቃል ነው ከጌራራ ወጥቶ ወደ ቤርሳቤ ሲሄድ። ሲወጣ በዚህ ተቀመጥ የተባለውን አምላክ ታዞ ቁጭ አለ። ከዛ እግዚአብሔር በዛ ባረከው። ከዛ በዛ በረከት ከጌራራ ወጣ። አንዳንድ ጊዜ በጣም የምናስባቸው አስተሳሰቦች ሰዋዊና ምድራዊ ስለሚሆኑ እንጂ በዚህ ተቀመጥ አለው። ታሪኩን ታውቃላችሁ። ተቀመጥ እንደተባለ የዛ ሀገር የጌራራ ንጉሥ ሚስቱን አያት፣ ወደዳት። ሚስቱን ወሰደበት። ሚስቴ አይደለችም እህቴ ነች ሲለው ወሰዳት። አብሯት ሊተኛ ሲል እግዚአብሔር ተናገረው፣ አስፈራራቸው፣ መቅሰፍት ላከባቸው። ሚስቱን ለቀቀ። ቁጥር 12 ላይ ይስሐቅም ዘርን ዘራ ይላል።
ከዛ 100 እጥፍን አጨደ ይላል። ደጋግሜ ነው የምነግራችሁ። በዛ ወቅት በዛ season እንደዛ አይነት ነገር መሆን አይችልም። ያውም የተዘራ ሁሉ ሊበቅል አይችልም። Fail ሳያረግ ዘር በሙሉ ሊበቅል አይችልም። ይስሐቅ ዘራ። እግዚአብሔር ያለው በይስሐቅ ሕይወት ተፈጸመ። ለምን? እግዚአብሔር ያለው ነገር እንዳይሆን ሊከለክል የሚችል፣ በነገራችን ላይ ፈርዖን ስለፈቀደ አልወጡም፣ ስለፈለገ አልወጡም፣ ጥሩ ሰው ስለሆነ አልወጡም። እግዚአብሔር ሲሰራ በራሱ ኃይል ስለሚሰራ እንጂ ነገሮች የሚሆኑት እግዚአብሔር ሲሰራ ነገሮች ከእግዚአብሔር ሐሳብ ጋር ስለሚስማሙ አይሰራም። ማለት ሁኔታ ፈቅዶ የሚሆንልን ነገር የለም። የሚሆንልን ነገር የሚሆንልን እግዚአብሔር ፈቅዶ ነው። ፈቃጅ ሁኔታ አይደለም። ፈቃጅ ወቅት አይደለም። ፈቃጅ ፈርዖን አይደለም። ፈቃጅ የምታረጓቸውና የምትወዷቸው ወይም ደግሞ በእናንተ ላይ የተሾሙ ሰዎች አይደሉም። አይፈቅዱም። ጮክ ብዬ ልንገር፣ አይፈቅዱም። ስልጣኔ ሰው አይደለም። ስልጣኔ ጊዜ አይደለም። ስልጣኔ እግዚአብሔር ነው። የማንም አይደለም ስልጣን። ዛሬ ሁሉን ነገር የሚያሽከረክሩ የሚመስሉ ሰዎች ሁሉን ነገር ማሽከርከር አይችሉም። ፈርዖን እኮ ታውቃላችሁ፣ ከእግዚአብሔር case ውጪ እሱ ሳይፈቅድ በግብፅ የሚንቀሳቀስ ነገር እኮ አታገኝም። ማንም ማንም አይንቀሳቀስ ካለ ፈርዖን አይንቀሳቀስም። እናንተ ሂዱ ካለ ይሄዳሉ። አትውጡ ካለ ማንም አይወጣም። ተቀመጡ ካለ ሁሉ ይቀመጣል። ፈርዖን ከእግዚአብሔር ዓለም ውጪ ከመንፈሳዊ ነገር ውጪ ያለው ነገር ሁሉ ይጸናል። ሙሴ ግን መጥቶ ህዝቡ ይወጣል ሲል ፈርዖን ስለተስማማ አይደለም፣ ስለፈቀደ አይደለም፣ ስለፈለገ አይደለም። እመነኝ፣ ማንም አይፍቀድ፣ ማንም አይስማማ፣ ጊዜው አይስማማ፣ ሰዎች አይስማሙ፣ ነገሮች አይስማሙ፣ እግዚአብሔር ካለ መሆኑ አይቀርም። ጩና እባክህ አሜን በለኝ። ሰይጣን ከነሰራዊቱ ተሰብስቦ ይምጣ፣ ከጥልቅ ተጠራርቶ ይምጣ፣ የአገር አጋንንት ይሰብሰብ፣ እግዚአብሔር ካለ መሆኑ አይቀርም። እባካችሁ ጩና አሜን በሉ። ስለፈቀደ አይደለም፣ አይደለም። ማንም ስለፈቀደ አይደለም። እግዚአብሔር ስላለ ነው። ጌታ ስለተናገረ ነው። መለኮት ስላወጀ ነው። ነገሩ ከላይ ስለመጣ ነው የሚሆነው። ሃሌሉያ። አይደለም። ስሙኝ፣ ፈርዖን ሲለቅ ፈቅዶ አይደለም የለቀቀው፣ አልቆ ነው። አልቆ ነው የለቀቀው። ለዚህ ነው በመኮብለል አትውጡ የሚለው እግዚአብሔር። እግዚአብሔር ከሆነ የሚያስወጣ መኮብለል አያስፈልግም። Walk እያረክም ትወጣል። አውጪው እሱ ከሆነ። ጊዜ ምንድን ነው? ጊዜ ፈቃጅ፣ ጊዜ ነሺ የዓለማውያኖች መዝሙር ነው። የኛ አይደለም፣ የኛ አይደለም። ጊዜ እናንተን ምንድን ነው? ጊዜ የጣለው ቅል፣ እግዚአብሔር ካልጣለ ጊዜ ቢጥልም ቅል አትሆንም። እንዴ ፈርዖን እኮ ቶሎ አባሩልኝ ነው ያለው። ምክንያቱም የቀሩት የሚሞቱ መስሎታል። ከዛ እኮ ትንሽ ከሄዱ በኋላ ሀሳብ ቀየረ። እንዴ ለምንድን ነው የለቀካቸው? መልሳቸው። አይሰራም፣ አይሰራም። በነገራችን ላይ እግዚአብሔር የለቀቀው አይመለስም። ስለ በረቱ አይደለም እኮ ያመለጡት፣ ስለለቀቃቸው ነው። ስለ በረቱ አይደለም። ያልተያዝከው እኮ መጀመሪያ የሰራ እግዚአብሔር እዛም ጋር ስለሰራልህ ነው። እኔ እኮ እግዚአብሔር ደስ የሚለኝ ግብፅ ላይ ሰርቶ የኤርትራ ባህር ጋር እኮ አይጠፋም። አንዴ በአንተ ፕሮጀክት ከጀመረ እስከ መጨረሻው ድረስ፣ አንዴ በአንተ ነገር ከጀመረ እግዚአብሔር ወረተኛ አምላክ እኮ አይደለም። እዚህ ጋር የሆነ ነገር አድርጎ እዚህ ጋር ትቼዋለሁ እኮ አይልም። ፕሮጀክት ጀመረ ማለት አለቀ ማለት ነው። ስለዚህ ዛሬ እግዚአብሔር ያለው አይቀርም። ዘጸአታችን በሙላት መሆኑ አይቀርም። ዛሬ ማታ እንደውም ቃል እናገርብሃለሁ፣ የቀረና የተጎተተ ነገር ይውጣ፣ በኢየሱስ ስም ይውጣ። ዛሬ የፈርዖን ክንድ ካንተና ከዘመን ላይ ይሰበር። ታያቸዋለህ። የዘገዩ ነገሮቻችን፣ የቆዩ ነገሮቻችን፣ አይወጣም እንዴ የምንለው ነገር፣ ዘገየ የምንለው ነገር በኢየሱስ ስም ይወጣል። በኢየሱስ ስም ይወጣል። ታያቸዋለህ። ዞር ስትል ትናንሾቹ አሉ። ዞር ስትል ፈርዖን የተከራከረበት ከብት አለ። እመነኝ፣ ነገ ጠዋት ያልጠበካት እናት፣ ያልጠበቅከው አጎት፣ ያልጠበቅከው አክስት፣ ያልጠበቅከው ነገር ዞር ስትል ታገኘዋለህ። እግዚአብሔር ያወጣዋል። ዞር ስትል ታወጣዋለህ። በሙላት መውጣት ይሆንልሃል። ሙሉ ምስጋና፣ ሙሉ እልልታ፣ ሙሉ ክብር የምንሰጥበት ዘመን። በሆነ ነገር እያለቀስን አይደለም። በሆነ ነገር እየቆዘምን አይደለም። በሁሉ area የምናመሰግንበት ቀን ይመጣል። ምስጋናችንን የሚከፍል ነገር ይመታል። አሜን በሉ። ይመታል። እያመሰገንን ቅር እንዲለን የሚያደርግ ነገር፣ እየሞቅን እንድንቀዘቅዝ የሚያደርገን ነገር፣ በዚህ በኩል ስንግል በዚህ በኩል ልባችንን የሚጎትት፣ በዚህ ድል አገኘን የሆነ ነገር ወጣ ብለን እንል ስንል በዚህ በኩል የታሰረ ነገር፣ አሜን ላለ ዛሬ ማታ የመለኮት አዋጅ ሆንለታል። በሙላት መውጣት ይሆነልን፣ ይሆነልን። እንድታምኑ የምፈልገው እስራኤል የወጣው ፈርዖን ፈቅዶ አይደለም፣ አይደለም። መቼም ፈርዖን አይፈቅድም። መቼም መቼም እዚህ ምድር ላይ ስኬታማ ሆነ እንድትኖር ሰይጣን አይፈቅድም። ግን ሳይፈቅድ ትሆናል። ዛሬ ማታ ሰው ሳይፈቅድ፣ ሰይጣን ሳይፈቅድ፣ ጊዜው ሳይፈቅድ፣ ጓደኞች ሳይፈቅዱ፣ የሆነ ሰው ሳይፈቅድ እግዚአብሔር ያለህን ሆነ ትኖራለህ። ሜቻላ ፓራሳካ፣ እግዚአብሔር ያለህን ሆነ ትኖራለህ። ሰው እየተመቀኘ፣ ሰው ክፋት እያሰበ፣ ሰው እየተጣላ፣ ሰው እንቅፋት እያኖረ፣ ሰው ሸር እየሰራ፣ ነገሮችን እያበላሹሽብ እግዚአብሔር ያለህን ትሆናለህ። ማላ ፕራዲያ፣ ፈርዖን ሳይፈቅድ እኮ ነው በግብፅ border walk እያደረጉ የወጡት። በግብፅ border walk እያደረጉ ሽማግሌው እስራኤላዊ እየተንቀራፈፈ፣ ፈርዖን ስለፈቀደ አይደለም የወጣው። ፈርዖን ስለፈቀደ አይደለም እየተጎተተ የጎበጠው እስራኤላዊ ቀስ እያለ፣ ኢየሱስ ጌታ ነው። ለምን? ለአባቱ ለአብርሃም ተነግሯል። ትወጣለህ ተብሏል። ቃል አለ፣ ድምፅ አለ። የሆነ ሰው ጮኾ አሜን ይበል። ማንም ይህን ቃል እንደ ቅርቃር ልባችሁ ውስጥ ይቀርቀር። ማንም ሳይፈቅድ፣ ማንም ሳይፈቅድ፣ ማንም በምን አወካላችሁኝ? ይሄን ስሙኝ። በምን አወካላችሁኝ? የመጀመሪያው ለይስሐቅ 100 እጥፍ ሲያጭድ ጊዜው አይፈቅድም፣ ወቅቱ አይፈቅድም፣ አይፈቅድም፣ አይፈቅድም። ኢየሱስ ለዚህ አይደል እንዴ ደቀ መዛሙርቶቹን ሁለት ዓሣና አምስት እንጀራ አለ ሲሉት መጀመሪያ ዝም አለ። ሊያደርግ ያለውን የሚያውቅ አምላክ ዝም አላቸው። ከዛ ፊልጶስ መጣና ለዚህ ሁሉ ሰው ብር እንኳን ኖሮን ብንገዛ ይበቃል። ኢየሱስ ዝም ዝም። ቢገዛም እኮ ትንሽ ትንሽ ነው የሚደርሳቸው። ዝም። ፊልጶስን አስጨረሰውና እንድሪያስ ጋር ደግሞ ሲመጣ እንድሪያስ ህዝቡ ብዙ ነው፣ ዝም። ብዛትም አይገድበው፣ ትንሽም አይገድበው፣ ክፉም አይገድበው። አምላካችን የበላይ ነው። ማንም ሳይፈቅድ እግዚአብሔር ያለንን ሆነን እንኖራለን። ማንም ሳይፈቅድ ኢየሱስ አንድ ነገር ፈቅዶ፣ ሰማይ ፈቅዶ፣ መለኮት ፈቅዶ፣ ወይኔ ወይኔ ወይኔ፣ እግዚአብሔር ፈቅዶ፣ ሃሌሉያ። ማንም ሳይፈቅድ አልፈቀደም። እንድንኖር ያልፈቀደ ነገር አለ። እንድንቀጥል ያልፈቀደ ነገር አለ። እንድንደባይ ያልፈቀደ ነገር የፈቀደ ነገር አለ። ቡን እንድንል የፈቀደ ነገር አለ። በተቃራኒ ያልፈቀደ ስላለ ነው ያለነው። ሁሉን የሚገዛ የሰማይ ፍቃድ አለ። እቺ በጉልበቴ ጽናት የሰራዋት ባቢሎን አለ እኮ ያ የናቡከደነጾር፣ ናቡከደነጾር የሚባል ሰውዬ ሰገነቱ ላይ ቆሞ እቺ ባቢሎን ምናምን አለ። እሱ ማለት ባቢሎንን የሰራ የቀረጸ በባቢሎን ላይ የበላይ no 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 አለ። ከሰማይ ቃል መጣና ወደቀበት ይላል። ሲወድቅበት ልቡ ከሰው ልብ ወደ አውሬ ልብ ጥፍር አወጣ ምናምን አደረገ። ሄደ ፈርዖን ሄደ ጫካ። እናንተ ይህን ቃል በቀላሉ ታዩታላችሁ። 7 ዓመት አውሬ ሆኖ ጥፍር አውጥቶ ላባ አውጥቶ ጫካ ሄዶ 7 ዓመት ዙፋን ባዶ ይሆናል። እንዴ! የአፍሪካ መሪዎች ታውቋቸው የለ? ለስብሰባ እኮ ጡረታው ነው የሚገቡት። እያሉም ከባድ ነው ሰዎቹ። ግብፅ እያለ ግብፅ እንዳለ ኢትዮጵያ እንዳለ ለስብሰባ እንደመጣ እኮ እየታወቀ ነው። ከኬንያ በሮ ሌሊት ይገባል።
ይህ ሰውዬ እኮ 7 ዓመት ዙፋኑ ባዶ ነው፣ የለም። 7 ምክትሉ አይዝም። መከላከያ ሚኒስትሩ ጄኔራሉ ሰውየው ከሄደ 10 ቀኑ ነው ተብሎ በሬዲዮ ታውጆ ቦታ አይያዝም። ሰውየውም ጠፍቷል፣ ፈላጊም የለው፣ ወንበሩ ባዶ። ከ7 ዓመት በኋላ እግዚአብሔር ወደ ልቡ መልሶ ሲመጣ ቦታው ላይ ሰው የለም። አልፈቀደማ መለኮት። ቦታ የሚያዘው ስላለበት አይደለም፣ መለኮት ስላልፈቀደ ነው። አልፈቀደማ እግዚአብሔር። 7 ዓመት ባዶ ዙፋን፣ ሰው ሳይቀመጥበት ባዶ ዙፋን፣ ሰው የሌለበት ዙፋን፣ ሰው ሳይተካበት፣ ሰው መጥቶ ሰው በሕይወትም እያለ ይነጠቅ የለ እንዴ? ኃይልም እያለ ይነጠቅ የለ እንዴ? ይኸው ሱዳን ሰማችሁ፣ ሱዳን ሰማችሁ አይደል? ሰውየው ሰው እያለ እንዴ ያደረገቱት። እግዚአብሔር ካላለ፣ እግዚአብሔር ካልፈቀደ ማንም ነገሩን አይነካውም። ጌታ ኢየሱስ ምስክሬ ነው። አትርበርገግ። ይሄ መተት ሰሩብኝ ሾሽላ ዝበል። ሾሽላ ያልተጣለበት ቀን የለም። ሲጥሉ ነው የሚኖሩት፣ ሲበትኑ ነው የሚኖሩት። የኔ እናትን ይመስል የኔ እናት ላባ ካየች መከራ፣ አመድ ካየች መከራ፣ አመዱ ላይ ውሃ ተረይቶ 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 ሰይጣን በፍጹም እንድትኖር አይፈቅድ፣ እንድታድግ አይፈቅድ። ግን አንድ እግዚአብሔር ፈቅዷል፣ ፈቅዷል። ኑሩ ብሏል። ቀጥይ ብሏል። አገልግይ ብሏል። ጩና አሜን በሉ። ጠላት እያየ ትኖራላችሁ፣ እያለ ትኖራላችሁ። ኃይሉን እየጨመረ እንኖራለን። ሁለተኛ ልንገራችሁ፣ ይህን ስሙና ይስሐቅ ጊዜው አልፈቀደም። ስሙኝ፣ ግን ተባርኳል። ወቅቱ ፈቅዶ አይደለም፣ አልፈቀደም፣ ተባርኳል። እሱ አይደለም፣ ሁልጊዜ የምነግራችሁ ታሪክ ነው። ጌራራ ሸለቆ ውስጥ ገባ። ጌራራ ሸለቆ ውስጥ የገባው የዘራው 100 እጥፍ ሲያጭድ ሲያበቀል የጌራራ ንጉሥ መጥቶ ከመካከላችን ውጣ አለው። ዘርባለልን ሸሸና ጌራራ ሸለቆ ገባ። ተገፍቶ ነው። ሰው ተገፍቶ የገባበት ቦታ ላይ successful ይሆናል። በነገራችን ላይ እነ ሮቦት እኮ የተገኙ ሸለቆ ውስጥ ነው። ሜዳ ላይ እንዳይመስል ገፍተው ካባረሩት በኋላ እኮ ነው ሮቦቱ ነው። አያችሁ፣ እግዚአብሔር የፈቀደለት ሰው የተናገረው ሰው የትም ግፉት ያመጣ። ሸለቆ ውስጥ ገብቶ ሲቆፍር ኤሴቅ የሚባል ምንጭ ምንድን ነው? መጡና ተከራከሩት ይላል። ግን እግዚአብሔር ያለውን አስቀሩ አይልም። እግዚአብሔር ከፈቀደ ቢከራከሩም ያለ ይሆናል። ቢከራከሩ ቢከራከሩ ተከራካሪ አይጠፋም። ተከራከሩት አይደለም። ስጥና ጋር መጥቶ ሁለተኛዋን ጉድጓድ ሲቆፍር ተጣሉት ነው የሚለው። ተከራከሩት። እየተጣሉት እግዚአብሔር እባርካለሁ ያለው ቃል ይፈጸማል። እየተጣሉት ይኸውላችሁ ሁሉ ነገር የሚያያዘው ከፈጣሪ ጋር ነው። ፍጡር ምንም እንትን የለው። ይዝታል አይፈጽምም፣ ያወራል አያረግም። አንዳንዱ ሰው ያረገ ይመስላችኋል። እሱ ብቻ አይደለም። ጊዜው ሳይፈቅድ ቦታው ሳይፈቅድ ተከራካሪና ተጣይ ያለ እሱ ተባርኮ ከጌራራ ወደ ቤርሳቤ ገባ። Case ኡ ያለው ፈጣሪ ጋር ነው። Case ኡ ያለው እግዚአብሔር ጋር ነው። እግዚአብሔር ትወጣላችሁ ካለ እስቲ አንተ የቀለቃችሁ ያቺ በዕዳ የታዘች ሴትዮ፣ ሁለተኛ ነገሥት 4 ባሏ የሞተባት ሴትዮ ኤልሳ ቃል አመጣላት። በቤትሽ ምን አለ? የዘይት ማሰሮ። በሂጂና ከጎረቤትሽ ባዶ ማድጋ ተዋሺ። እሺ፣ ጎረቤቶቿ ስለሆኑ ነው ያዋሷት። ያ ሁሉ ሰው ማለት ዘይቱ መጨረሻ ላይ ያለ የቆመው ማሰሮ ሲያልቅ ነው። እንዴት ሰው ሁሉ ዝም ብሎ ስታንኳኩ ማሰሮ ይሰጣል? ማለት ይሄን ቤት ስታንኳኩ ተከፍቶ ማሰሮ how በራሱ አይደለም እያደረገች ያለችው፣ ቃል አላት። በራሱ አይደለም ያንን ሁሉ ነገር ሴትዮ የምታደርግ ቃል አላት። ያ ብቻ አይደለም፣ ጓዳዋ ገብታ የተነገራት ቃል ምንድን ነው የሚለው?
ሽጪ፣ ከዛ በኋላ የተረፈውን ብይ ነው። ያው ቃል ነው በሕይወት ያሆነው። Normally ብታስቡት ከሆነ ባዶ ማሰሮ ወደ ሆነ ማሰሮ ዘይት ሲገለበጥ፣ ከዛ ወደዛ ዘይት ሲገለበጥ፣ ከዛ ወደዛ እንዴት ነው የሚሆነው? እዛ ጋ ያለው እንትን ስለፈቀደ አይደለም። ስለዚህ የዛሬ መልእክት ምንድን ነው ካላችሁኝ፣ እኔ እንኳን አሁን ሰብካችሁ ባይምሯችሁ እንዲህ ለመሆን ይሄ አይፈቅድም እያላችሁ መሰሙኝ አላችሁ። እንዲህ ያልሆንኩት ይሄ ነገር ስላልፈቀደልኝ ነው አይደለም። እንዲህ ያልሆንኩት አስተዳደጌ ስለማይፈቅድ ነው። እዚህ ያልደረስኩት ያለሁበት ምድር ስለማይፈቅድ ነው። ቢፈቅዱም አትሆኑትም። እሱ ከፈቀደ የሚያቆማችሁ የለም። ውጡ ካለ፣ ሂዱ ካለ ኢየሱስ ያድናል። እሱ ከፈቀደ፣ እሱ እንዲህ ያልሆንኩት እዚህ ያልደረስኩት እነንትና ስለሚመቀኙኝ ነው። ይኸውላችሁ ምቀኛ በሽ ነው። መርካቶ ድሮ እኔ ልጅ እያለሁ ግጥም ይሸጣል በ10 ሳንቲም። 100 ግጥም ከጻፈ ገጣሚው ከ100 ግጥም 98ቱ ስለ ምቀኛ የተገጠመ ነው። በሙሉ ይገዛል ቆሞ። ምክንያቱም ሁሉ ሰው ምቀኛ አለብኝ ብሎ ነው የሚያስበው። እሱ ለምቀኛ ግጥም ገዝቶ ሲመለስ የገዛውን ሰውዬ ምቀኛ ነው የሚል ሰውዬ ደግሞ ቀጥሎ መጥቶ ግጥም ይገዛል። ይሄ ያለ ነው። እነንትና እንትን ስለሰሩብኝ ነው እንትን ያልደረስኩት። ግድ የለም፣ እግዚአብሔር ካለ ይሆናል። በእንዲህ አይነት ትብታብ አትያዙ፣ አትያዙ። በእንዲህ አይነት ትብታብ ካልሆነ ጥላችሁ ላታምኑ እኮ ነው። ምትከሱት ሰው ሊበዛ ነው። ዮሐንስ 5 ላይ ያለውን ሽባ ታውቁት የለ? ምን ሆነ ነው ያልተፈወስከው? እነሱ ሰው ያላቸው እነ ምናምን። ሰውየው እዛ ጋር ቢቀር ኖሮ እነሱ እያለ እንደዛው ይቀጥል ነበር። Specifically መጣለት እኮ፣ በቃ ተነስና ሂድ አለው። ከዛ በኋላ እኮ ማንም አልያዘው። ስለዚህ ለአብርሃም የተነገረው ቃል ፈርዖን ሳይፈቅድ ፈርዖን ሳይፈልግ ነው የተፈጸመው። ስለዚህ ሁሉ ነገራቸው ወጣ፣ ሁሉ ነገራቸው። እኔ ጸሎት ይሄ ነው። እየተዝናናችሁ እየተደሰታችሁ የምታነክሱበት ነገር እንዳይኖር፣ በሆነ side ኡ እየበረታችሁ በዚህ side ኡ ደግሞ የምትደክሙበት ነገር እንዳይኖር። አለን፣ ሁላችንም የሆነ የሆነ ነገር አለን እንዲወጣ የምንመኘው፣ ወጥቶ እያመሰግንበት ያለነው ነገር እኮ አለ። ተመስገን ጌታ ሆይ እንትን ስላወጣልኝ፣ እንትኔ እኮ ወጣ፣ እንትኔ ዳነ፣ እንትኔ ያመለጠ የምንልበት ነገር አለኝ። በዚህ በኩል ደግሞ እንቅ ተደርጎ የተያዘ ነገር አለ። እቺ ማታ special ማታ ትሁን። ጌታ ምስክሬ ነው። በዚህ ቃል ብዙ ነገራችሁ ይለወጥ። ተያዘ ያላችሁት ነገር ተለቆ ተመልከቱት። በኢየሱስ ስም ተለቆ ተመልከቱት። እንደ message ውሰዱት። አንዳንዶቻችን የኛ የሆነ ሰው ተይዟል። አንዳንዱ ሰው ጤናው ተይዞበታል። ፈርዖን እንቅ አድርጎ የሆነ ነገሩን የያዘበት፣ በሞራል እንዳያገለግል፣ በኃይል እንዳናገለግል የሚያስነክሰን፣ እየሳቅን የምናለቅስበት፣ በሆነ side ደስ እያለን በሆነ side ልባችንን ጉትት የሚያደርገው ነገር። ከቃል በላይ ግን ምን አለ? እግዚአብሔር አምላክ እሱን ነገር ያወጣዋል። በጌታ በኢየሱስ ስም እመኑኝ፣ እሱን ነገር ያወጣዋል። ነገ ምስክርነታችሁ ይሆናል ይቃል። አሜን። የእግዚአብሔር ሰራዊት ከግብፅ ወጣ የሚለው ቃል ደስ ይለኛል። እንደ ሰራዊት ወጡ። ነገራችን እንደ ሰራዊት ይውጣ፣ ተክተልትሎ ይውጣ። Still የሚያስቃስተን ነገር፣ still የምናለቅስበት፣ still የምንያዝበት፣ አንዳንዴ ለመመስከር አስበን ልባችን የሚያዝበት። እኔ ለነገሩ የሰይጣን case አይመስለኝም፣ አይደለም፣ የእግዚአብሔር ቃል ነውና መሆኑ አይቀርም። ስለዚህ ሰኮና አይቀርም በሉ እስቲ፣ በሉ ጮክ በሉና፣ ትንሿ ነገር አትቀርም በሉ፣ ጥቂቷ ነገር አትቀርም። የኔ ነገር ሁሉ ይወጣል። እንደ ተነገረኝ እወጣለሁ። እንደ ተባለልኝ እወጣለሁ።
በሉ፣ እንደተባለልኝ እወጣለሁ። እንደ ቃሉ እወጣለሁ። እንዳወጀልኝ ቃል እወጣለሁ። ካለኝ አንሼ አልወጣም። ከተናገረኝ አንሼ አልወጣም። ቀኝ እጃችሁን አንሱ። ራማሻ ፕራዲያ ክላራፖስ። ከልባችሁ እንድታምኑ እፈልጋለሁ። በዚህ ምሽት አምላኬ እግዚአብሔር ምስክሬ ነው። ከውስጣችሁ እንድታምኑ እፈልጋለሁ። በመንፈሳችሁ ሰኮና እንኳን አትቀርም እያላችሁ ምንም ነገር አይቀርም። የኔ የሆነ ነገር ይወጣል። የኔ የሆነ ነገር ይወጣል። በፈርዖን ፍቃድ አይደለም የወጣው። በፈርዖን ፍላጎት አይደለም የወጣው። እሱ እያለ ይወጣል። እሱ እያለ ይወጣል። በኢየሱስ ክርስቶስ ስም ጠላት እያለ፣ ክፉ እያለ ይወጣል። ሬማ ቻላ ፖራ ባጋስ። ካላስቸገርኳችሁ የአንድ ሰው ትከሻ ላይ እጃችሁን ጫኑ። የአንድ ሰው ትከሻ ላይ ያገለግለኝ ዘንድ ሕዝቤ ልቀቅ አለ ሙሴ። ልቀቅ እያለን እንጸልያለን። ጥቂት ደቂቃ ልቀቅ፣ የእህቴን ነገር ልቀቅ፣ የእህቴን ዘር ልቀቅ፣ የእህቴን ጤና ልቀቅ፣ የእህቴን ስራ ልቀቅ፣ የእህቴን ነገር ልቀቅ፣ ልቀቅ በሉ፣ ልቀቅ በሉ። ሬማ ሻፓራ ልቀቅ፣ በኢየሱስ ስም ልቀቅ፣ ልቀቅ፣ በኢየሱስ ስም። የተነገረ ነገር ሁሉ ይውጣ። የተባለ ነገር ሁሉ ይውጣ። የታወጀ ነገር ሁሉ ይውጣ። 2 ደቂቃ በኃይል እንጸልያለን። ሰው አይውጣ፣ ሰው አይውጣ። ይታየኛል። Please ተመለስ፣ please ተመለስ፣ please ተመለስ፣ please ተመለሱ። ለምን ትቸኩላለህ ከዚህ መንፈስ? ጸልዩ፣ አንድ ጊዜ ጸልዩ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሬፓላ ፕራጃ ሳካ ይውጣ በጌታ በኢየሱስ ስም። ይውጣ በጌታ በኢየሱስ ስም። ሙሉ መውጣት፣ ሙሉ መውጣት፣ ሙሉ መውጣት፣ ሙሉ መውጣት፣ ሙሉ መለቀቅ፣ ሙሉ መለቀቅ፣ ሙሉ መለቀቅ፣ ሙሉ መለቀቅ፣ ሙሉ መለቀቅ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ያስነከሰሽ ነገር ይለቀቅ። ያዛለ ነገር ይለቀቅ። ያደከመ ነገር ይለቀቅ። እየጎተተክ ያለ ነገር ይለቀቅ። በኢየሱስ ስም ይለቀቅ። ያስለቀሰ ነገር ይለቀቅ። የምታቃስትበት ነገር ይለቀቅ። ኦ የአባቴ መንፈስ፣ የአባቴ መንፈስ፣ ዛሬ መታለሁ የፈርዖንን ክንድ፣ ዛሬ ሰብራለሁ የፈርዖንን ክንድ። በጌታ በኢየሱስ ስም ይሰበር። በናዝሬቱ ጌታ በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። ዛሬ ማታ ለዚህ ጉባኤ አውጃለሁ። ሙሉ መውጣት ይሁንላችሁ። ሙሉ መውጣት ይሁንላችሁ። ሙሉ መውጣት ይሁንላችሁ። ያስለቀሳችሁ ነገር ዛሬ ይውጣ። የምታቃስቱበት ነገር ዛሬ ይውጣ። የደከማችሁበት ነገር ዛሬ ይውጣ። በኢየሱስ ስም ዛሬ ይውጣ። ከጠላት እጅ በላይ፣ ተጽዕኖ በላይ አምልጦ ይውጣ። ዛሬ ጸልያለሁ። ቤል የዋጠውን ይትፋ። ቤል የዋጠውን ይትፋ። ክፉ ለዘመናት የተቆጣጠረውን ይልቀቅ። ዛሬ ምርኮ የሚያመልጥበት ምሽት ይሁን። ምርኮ የሚያመልጥበት ምሽት ይሁን። ምርኮ የሚያመልጥበት ምሽት ይሁን። በኢየሱስ ስም ምርኮች ከጠላት እጅ አምልጦ፣ የያዛቸው ያምልጦት፣ ያሰራቸው ነገሮች ያምልጦት። እጸልያለሁ። የእስር ቤት ደጆች ይከፈቱ፣ እስራቶች ይበጣጠሱ፣ እስራቶች ይበጣጠሱ። ዛሬ መውጣት ይሁንልሽ። ጤናሽ ይውጣ፣ ሰላም ይውጣ፣ ደስታ ይውጣ፣ ልጆች ይውጡ፣ ዘር ይውጣ፣ በኢየሱስ ስም ይውጣ። ኦራ ባባባባባባስ አውጃለሁ። ዛሬ ማታ፣ ዛሬ ማታ እግዚአብሔር አምላክ እያለቀስንበት ያለውን፣ ፈርዖን በዘዴ የያዘውን፣ ፈርዖን በ system የያዘውን፣ ፈርዖን በጥበብ የያዘውን፣ አስማምቶን የያዘውን፣ ይቅር ብሎ የያዘውን፣ ይያዝ ብሎ ይቆይ ብሎ የያዘው፣ ዛሬ ማታ ያመናችሁ ካላችሁ ያለ ቁጠባ አሜን በሉ። ይለቀቅ፣ ይለቀቅ፣ በኢየሱስ ስም ይለቀቁ። ትንሹ ነገራችሁ ይለቀቅ። ትልቁ ነገራችሁ ይለቀቅ። ዋና ነገራችሁ ይለቀቅ። እናንተን የሚፈልግ ነገር፣ እናንተን የሚወክል ነገር ይለቀቅ። እግዚአብሔር አምላክ ይህንን በዘመናችሁ ያድርግ። ሙሉ ዘጸአት ይሁንላችሁ። ወደኋላ ማታዩበት ዓመት ይሁንላችሁ። ወደኋላ ማታዩበት ዓመት ይሁንላችሁ። ነገራችሁ በሙላት ወደፊት የሚሄድበት ዓመት ይሁንላችሁ። በኢየሱስ ስም ይሁንላችሁ። አንቺ እህቴ ነገርሽ ይለቀቅ። አንተ ወንድሜ ነገር ይለቀቅ። በእግዚአብሔር ኃይል ይለቀቅ። የሚቤዣቸው ብርቱ ነው ተብሏል። ብርቱ የሆነ እግዚአብሔር ነገርን ይቤዠው፣ ነገርን ይቤዠው፣ ነገርን ይቤዠው። አንቀበልም። ፈርዖን የሚለውን አንሰማም።
አልሰማም በሉ እስቲ። አልሰማም፣ ሰኮናውም አይቀርም። አልሰማም፣ ከብቴ አይቀርም። አልሰማም፣ ሴቶቹ አይቀርም። አልሰማም፣ ጤና አይቀርም። አልሰማም፣ ደስታ አይቀርም። አልሰማም፣ vision ኤ አይቀርም። አልሰማም፣ ህልሜ አይቀርም። መውጣት አለበት፣ መውጣት አለበት። ሸኮና እንኳን አይቀርም። ሰኮና እንኳን አይቀርም። መውጣት አለበት፣ መውጣት አለበት። የግብፅን ክልል መልቀቅ አለበት። የግብፅን ክልል መልቀቅ አለበት። መውጣት አለበት። የመጨረሻ ቀኝ እጃችሁን አንሱ። ባረኪያችኋለሁ። ዛሬ ማታ እስቲ ምንም አይቀርም በሉ። ጮክ በሉና ምንም አይቀርም። ሰኮና እንኳን አይቀርም። ሰኮና እንኳን አይቀርም። ተራ የሚመስለው ነገር አይቀርም። ተራ የሚመስለው ነገር አይቀርም። በኢየሱስ ስም አይቀርም። ይህንን የቃል ፍሬ ብሉት። በኢየሱስ ስም ይህን ቃል ያብላችሁ። የዚህን ቃል ፍሬ ያብላችሁ። ተለቀቁ፣ ተለቀቁ። ደስታችሁ ሙሉ ይሁን። ሰላማችሁ ሙሉ ይሁን። ረፍታችሁ ሙሉ ይሁን። Deliverance ኣችሁ ሙሉ ይሁን። በኢየሱስ ስም ሙሉ ይሁን፣ ሙሉ ይሁን። ሁለንተናዊ መውጣት ይሁንላችሁ፣ ይሁንላችሁ።
እጃችሁን አንሱ፣ አይናችሁን ግለጡና የኔ ነገር በሉ፣ ከዚህ በኋላ ሲወለድ ሲወጣ እንደ ሰው ይወለዳል።
ራስ ወጥቶ እግር እንደማይቀር፣ ራስ ወጥቶ እጅ እንደማይቀር፣ ራስ ወጥቶ ሌላ አካል እንደማይቀር፣ ራስ ከወጣ ሁሉ እንደሚወጣ ነገሬ መውጣት ጀምሯል። እየወጣ ይቀጥላል። እየወጣ ይቀጥላል። እየወጣ ይቀጥላል። ሙሉ መወለድ፣ ሙሉ መወለድ፣ ሙሉ መውጣት የተቀበለ ሰው የሌለ ጩኸት፣ የሌለ ጭብጨባ፣ የሌለ እልልታ ለጌታ ያምጣ።